የቢላልስ ታሪክ እንዴት ነው የሚያያዘው?
ቢላል እንግዲህ ቢላል አልሐበሺ ነው የሚባለው። ቢላል እሱም አባት እናቱ ከየመን ከተሰደዱት የተወለደ ነው። አባትና እናቱ አብደላህ ቢን ጀድዓን ወይም አብን ጁመይሕ የሚባሉ ጎሳዎች ውስጥ አገልጋይ ሆነው ነበር የኖሩበት። አባቱ አሪሓ ይባላል፣ ረባህ። እናቱ ሐማማ ትባላለች። ወንድሙ ዑመር ይባላል። ልጆቹ ካሊድ ይባላሉ። አሁን ለማንም ቢላል መካ ውስጥ ነው የተወለደው። ሱራ የሚባለው ስህተት ነው። ሱራ ነው የተወለደው። ሱራ ማለት እቺ መንደር የምትገኘው በየመንና በመካ በእንትና በሳዑዲ መካከል ነች። እሱ ግን የተወለደው እዛ መካ ውስጥ ነው። ምክንያቱ አባትና እናቱ እዛ ቤት አገልጋይ ነበሩ። እኔ በአጋጣሚ በዚህ ላይ አንድ መጽሐፍ ጽፌበታለሁ በቢላል ታሪክ። ብዙ መጽሐፎችም ተጽፈውለታል። ቢላል የተወለደው እንዳልኩ መካ ውስጥ ነው። ግመል ጠባቂ ነበር ጎሳዎቹ ጋር። አባትና እናቱም አገልጋይ ነበሩ። አሁን ቢላል እንግዲህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም 40 ዓመት ሞልቷቸው ከጓደኛቸው አቡበክር የሚባሉ ወዳጃቸው ጋራ ወደ ጋሩ ሒራ የሚባል ቦታ እዛ ነበር እየተጠለሉ ጸሎት የሚያደርጉት። በ610 ነው እንግዲህ የታዘዙት ጥሪያቸውን በ official እንዲያስተላልፉ። እዛ በነበሩበት ሰዓት ላይ ቢላል ፍየሎች እየጠበቀ እዛ አካባቢ ያሰማራ ነበረ። አሁን ረሃቡም ችግሩም ስላጋጠማቸው ነቢዩ ከዕለት ዕለት አንተ ወጣት ሆይ እባክህ አንዲት ፍየል ካለችህ ወተት ካለህ ይሉታል። እኔ ሁሉም ደርቀዋል፣ አንዲት ብቻ ለእኔ ምሳዬ፣ ምክንያቱም ደሞዝ የለውም ምንም የለውም፣ ለምሳ የምትሆን እቺ ፍየል አለች፣ እሷን አልባችሁ ጠጡ ይላቸዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቢስሚላህ ብለው ባርከው እንትን ሲሉ ጎርፍ ይመጣል፣ ወተቷ ታግታለች። እሳቸውም ይጠጣሉ፣ ቢላልም ይጠጣል፣ አቡበክርም ይጠጣሉ። ከዛ በኋላ ፍየሎቹ ለውጥ አሳዩ። አቡጃህል እንግዲህ በነቢዩ ላይ ተቃውሞ ነበር። አቡጃህል ባለው ጎሳ መሪ ነው። በሚመለሱበት ሰዓት በዛን ሰዓት ላይ እንግዲህ ቢላል ምን አሉት ነቢዩ ሰለላሁ ዐለይሂ ወሰለም፣ አንተ ቢላል ይሄን እስልምና ጥሪ ትቀበለኛለህ አትቀበለኝም ሲሉ እቀበላለሁ አለ። ምክንያቱም ስለ ነቢዩ መሐመድ እኩልነትን የሰው ልጅ በቀለሙ፣ በጥቁሩ፣ በነጭነቱ፣ በምናምን በሀብታምነቱ አይደለም፣ የሰው ልጅ በእስልምና እኩል ነው እንደ ማበጠሪያ ጥርስ የሚለውን ሰምቷል። አለቆቹ ደግሞ ሲያወሩ ያመሻሉ ቤት ውስጥ። መሐመድ እኮ ሐቀኛ ነው፣ መሐመድ ፍትሐዊ ነው፣ መሐመድ እኮ ጥሪው ትክክለኛ ነው፣ ግን እንዴት ከኛ ጎሳ ሳይሆን ከአብዱልሙጠሊብ ጎሳ ነቢይ ይወጣል ብለን ነው እንጂ ትክክለኛ ይሄን ይሰማል። አሁን እሱ እኩልነት አጥቶ ነው ቢላል የተሰቃየው። አገልጋይ ነው፣ አባቱም አገልጋይ፣ እናቱም አገልጋይ። ስለዚህ ይህን እኩልነት የሚሰጥን እንደ ሰው የሚቆጥረኝ ከሆነ ሐቀኛ ነብይ ነው፣ እሱን እከተላለሁ የሚል ፍላጎት ነበረው። አሁን እስልምና ትቀበላለህ ሲሉ ትቀበላለሁ፣ እንግዳ ግልጽ እንዳታደርግ አለቆች ይገርፉሃል፣ ይመቱሃል ይሉታል። እሺ ብሎ ያንን በሚስጥራዊ ይይዛል። ተመልሶ ግን አልቻለም። ቢላል በአጋጣሚ ባመነበት ጉዳይ ላይ ጠንካራ ነበር። ብዙ ጸሐፊዎች የሚሉት አሁን ለእኛ የሚመስለን ቢላል ጥቁር ይመስላል። ቢላል ጠይም ነው፣ ጸጉረ ዞማ ነው፣ በጣም ቸር ነው። ያመነበትን ነገር የፈለግከውን ብታደርገው አይቀየርም። ጠንካራ ነው በአቋሙ። ስለዚህ እሱ ያንን ተቀበለና እንዴ ለምን ለእነሱ ፈርቼ ነብዩ የሰጡኝ መልእክት እንትን እላለሁና ወደ ካዕባ ሄዶ እኔ ጣዖት አምላኮችን ሲያገኝ ይተፋበታል ጣዖቱ ላይ። ወዲያው እና አቡ ጃህል ይሰማሉ። አለቃው አሰሪው አብደላ ቢን ጀድዓን ጋር ሄዱና አንተም ሰለምክ እንዴ? እንዴት እኔ ሰልማለሁ? እኔ ሰልሜ ከሆነ በመቶ ግመል ልቀጣ ይላል አብደላ ቢን ጀድዓን፣ የጎሳዎቹ አንዱ መሪ ነው። እንዴ አንተ አገልጋይ ባሪያህ እኮ እንደዚህ ሲተፋ አይተነዋል ጣዖቶቻችን ላይ ተደብቆ ነበር። አወጡና እንግዲህ የቢላል መሰቃየት ከዛ ጀመረ፣ መገረፍ አሰቃዩት። ቢላል እንደሱ ለእስልምና የከፈለ መስዋዕትነት ማንም የለም በዛ ቀውጢ ሰዓት። ምክንያቱም እምነቱን መቀበል በዛን ሰዓት ላይ ግድያ፣ እስራት፣ ግርፋት ያስከትላል። ቢላል ይህም ሁሉ መስዋዕትነት ከፍሏል። ያም ሆኖ ግን እባክህ አንድ ጊዜ ብቻ ጣዖታችን እናመልካለን በል ሲሉት ፈቃደኛ ሆነ። አንድ ነው አንድ ነው የሚል ነበር። የእሱ አርማ ነው። የበድር ጦርነት መላኢኮች ወርደው ሲዋጉ አንድ ነው አንድ ነው የሚለውን ይዘው ተዋጉት። ከዛ በኋላ ቢላል የዘር ሐረጉ ከሀበሻ ስለሆነ እሱም መስዋዕትነት የከፈለ ስለሆነ ወደዚህ ሀገር የመሰደድ እድል ነበረው። ሌሎቹ ሲሰደዱ ከነቢዩ መራቅ ግን አልፈለገም። ከእሳቸው አንድ ደቂቃ መራቅ አይፈልግም ነበር። እንደማንም መጨረሻ ላይ ከዛ ስቃዩ አቡበክር የተወሰነ ክፍያ ከፍለው ከነ አቡ ጃህል ነፃ አወጡት። ከነቢዩ ጋር እንግዲህ ወደ 20 ዓመት ነው የቆየው። መካ ውስጥ እንዳሉ 10 ዓመት፣ መዲና እንደነበሩ 10 ዓመት። አሁን ቢላል በከፈለበት መስዋዕትነት የአዛን ጥሪ ማለት ይሄ አምስት አውቃት የሶላት ጥሪ እኛ አላሁ አክበር የሚለውን ጥሪ አዛን የምንለውን በተወሰነበት ሰዓት ላይ መዲና ላይ እንግዲህ ቢላል ለፈጣሪውም ያለው ቅርበት ከሌላው የበለጠ ስለሆነ፣ መስዋዕትነትም የከፈለበት ስለሆነ አላሁ አክበር ማለቱ ለቢላል በባለቤትነት ሰጡት። ለዚህ ብሎ ምን ይላል የነብዩ ቃል? ንግስና ለቁረይሽ ማለት መሪ ለቁረይሽ፣ ዳኝነት ለመዲናዎች አንሷሮች ማለት ነው። ዳዕዋ ወይም ጥሪ ለሀበሾች። ይሄ ሶስቱ ነው የዚህን የእስልምና መሰረት የጣለው። የአዛን ጥሪ አምስቱንም የእስልምና ማዕዘናት ያንጸባርቃል። መጀመሪያ አላሁ አክበር አላሁ አክበር አሽሀዱ አን ላ ኢላሃ ኢለላህ ሙሐመድ ረሱሉላህ ይላል። የመጀመሪያውን ማዕዘን አገኘ። ከዛ ቀጥሎ ሀያ አለ ሶላት ሲል ወደ ሶላት ሊመጣ ነው። ሁለተኛው ማዕዘን አገኘ። ሶስተኛው ደግሞ በሶላት ጊዜ አትበላም ጾም ተገኘ። በጁሙዓ ሶላት ሶላታችን ስራችሁን ታቱ ሶላት ሂዱ ይላል፣ ዘካ ተገኘ፣ ምጽዋት። ወደ ቂብላ ወደ መካ ዙረን ነው የምሰግደው፣ ሐጅ ተገኘ። ሰማህ? ይሄን አምስቱን ማዕዘናት የያዘውን ጥሪ ሰዎችን በእኩልነት ወደ መስጊድ የሚጠራ ሀብታሙን፣ ንጉሱን፣ ድሃውን፣ ነጩንም ቀዩንም በእኩልነት የማን ባለቤትነት ሰጠ? የቢላል ባለቤትነት ሆነ። ቢላል እስከ ነቢዩ ህልፈት ድረስ አብሮ ቆየ። ቢላል ነቢዩ ካለፉ በኋላ ፈቃደኛ አልሆነም ይሄን ጥሪ ማስተላለፍ፣ ምክንያቱም አይችልም ነበረ።
ለምንድን ነው የማይችለው?
ምክንያቱም በቀን 5 ጊዜ ነው የሚያገኘው ነቢዩን። ነቢዩ ለእሱ እንደ አባቱ መንፈሳዊ አባት ብቻ አይደሉም፣ በጣም የሚወዳቸው የሚያከብሩት፣ በቀን 5 ጊዜ ይገናኛሉ። የመሪና የሙአዚን የኢማምና የሙአዚን ግንኙነት ነው። ከዛ በኋላ እሱ ሁልጊዜ የሚያሰቃየው የነቢዩን ጥሪ መስማት፣ የነቢዩን ስም ማንሳት ይከብደው ነበር። ነቢዩ ካረፉ በኋላ ለአቡበክር አስፈቅዶ ወደ ሻም ሄደ፣ ወደ ደማስቆ ሄዶ ይኖር ነበረ። ከዛ በኋላ መካን ሲከፈት መዲና በሱ አዛን ነው የመጀመሪያ እንግዲህ ጥሪ።
ድምፀ መረዋም ስለሆነ ይሆን?
በጣም መረዋ ነው። ግመሎቹን ሲነዳ ግጥም ያደርግ ነበር። ለዚህም የተካነ ነው ይባላል። የመዲና አዛን መጀመሪያ ሀሁ ብሎ ሲጀምር በሱ ድምፅ ነው የጀመረው። መካን በከፈቱበት ሰዓት ላይ ደግሞ ያን ቀንም በሱ ድምፅ ነበረ የተከፈተው የመካ እስላማዊ መሆኗ። ዑመር ኢብን አልኸጣብ ሁለተኛው ከሊፋ ማለት መሪ ኢየሩሳሌምን ሲከፍቱ አሁንም ቢላልን ይዘው ሄደው ነው ያን። በመጀመሪያው በመዲና በአንድ ሶላት 1000 ሶላት ተመደበ። በመካው በአንድ በሱ አዛን የጀመረው በአንድ ሶላት 100,000 ሶላት ተመደበ። ኢየሩሳሌም ሄደው ማለት ቤተል መቅዲስ በሱ አዛን 500 ሶላት ነው።
አላቅሳ ማለት ነው።
አላቅሳ 500 ሶላት እንደሰገደ ነው የሚቆጠረው። የዚህ ሁሉ ጀማሪ ማለት ነው የቢላል ታሪክ ነው። እንግዲህ ለዚህ ብሎ ቢላል በዓለም ስትሄድ የትም ዓለም በተለይ ቱርክ ላይ ያመልኩታል። በቀን 5 ጊዜ ነው የሱ ስም የሚሰየመው። ስለዚህ የቢላል ታሪክም ቀላል። ስለዚህ ይሄንን የአዛን ጥሪ በባለቤትነት አንዳንድ ጸሐፊዎች ወይም ምዕመናኖች ምንጊዜም ሙአዚን ወይም አዛን አድራጊ ሀበሻ መሆን አለበት የሚሉ ይላሉ ኪታባቸው ላይ ነቢዩ እንዳደርጉት። ይሄ ነው አንዱ ደግሞ ሁለተኛው ክብራችን ታሪኩ።
አዎ፣ እንደውም አሁን ቀደም ሲል ሲሉኝ እኔ በቅርቡ ቱርክ ነበርኩኝ ለስራ ጉዳይ ሄጄና ከኢትዮጵያ ነኝ ስላቸው የሀበሻ ሀገር ይላሉ እና እንደውም በጣም ጥሩ አመለካከት አላቸው ለኢትዮጵያውያን።
ያመልካሉ።
አዎ፣ በጣም ነው ደስ የሚለው። እንደው ግን አሁን እንደሚነግሩኝ ያህል እኔ አንዳንድ ስለ እስልምናው በጣም ጠልቄ ባልሰማም አንዳንድ ነገሮችን ታሪክ በማነብበት ሰዓት ለማወቅ እሞክራለሁኝና እንደው ኢትዮጵያ ውስጥ ያለው የምዕመን የሙስሊም የእስልምና እምነት ተከታይ በዚህ ደረጃ የሀበሻ ወይም የኢትዮጵያውያን ከእስልምናው ጋር ያላቸውን በጣም እጅግ የጠበቀ ቀረቤታ ይረዱታል? ብዙዎች ታሪኩን ያውቁታል ብሎ ያምናሉ እርስዎ?
ትልቁ እኔ ያደግኩት አረብ ሀገር ነው። የተማርኩትም በአረብኛ ነው። መነሻም አለኝ። ከአስተማሪዎች የተሰጠኝ በኪንግ አብዱልአዚዝ ዩኒቨርሲቲ በነበርኩበት ጊዜ ዶክተር አብደላ አዛም የሚባል አስተማሪ ነበረኝ። በጣም የታወቀ famous የሆነ። ከዕለተ ዕለት ቀኝ እጄን ይዞ እናንተ ሀበሾች አለኝ፣ በእስልምና ያላችሁን ክብር ማወቅ ቀርቶ የተጻፈላችሁን እንኳ አታነቡ በሚል ቃላት ነበር የሰጠኝ። ከዛ ጀምሮ ነው ወደዚህ ወደ ጥናትና ምርምር የገባሁት። የነጃሺ ታሪክ ራሱ አንድ ራሱን የቻሉ ውቅያኖስ ነው። ነጃሺ ማን ነው? መቼ ወደ ስልጣን መጣ? ከነቢዩ ጋር የነበረው ግንኙነት። በአጋጣሚ ይሄ ሁሉ ምልህ የፈጣሪ እንትን አለው ራሱ ቅያሴ ማለት ነቢዩ ሙሐመድ አራት የመጨረሻው ነቢይ ናቸው። በ610 ማለት እድሜያቸው 40 ሞልቶት ያን ጊዜ ጥሪያቸውን እንዲያስተላልፉ አንብብ የሚል አንቀጽ ወረደላቸው። አንብብ የሚል ኢቅራ። እስከ 610 እስከ 613 ጥሪያቸውን በሚስጥራዊ ማስተላለፍ ጀመሩ። 610 ላይ አስቸኳይ አዋጅ መጣባቸው። ጥሪህን በ official አስተላለፍ የሚል፣ فاصدع بما تؤمر وأعرض عن المشركين የቁርአን አንቀጾች ናቸው። አንተን ጥበቃ እናደርግላቸው። አሁን ለውጥ ነው ያወጁት። ለውጥ በፖለቲካ፣ ለውጥ በማህበራዊ፣ ለውጥ በ social፣ ለውጥ በእምነት። አካባቢው በሙሉ በጥላትነት ፈረጃቸው። በተለየ ኪስራው ንጉስ፣ የኢራቁ ሂራቅ፣ የግብፅ ሙቀውቀስ፣ የሀበሻው ንጉስ ብቻ ነው ለዘብተኛ ሆኖ የተገኘው። ከአራቱ ሀያላን መንግስታት በዙሪያቸው ከሚገኙ ለሳቸው ለጥሪያቸውም ሆነ ጥሪያቸውን ለተቀበለ ድጋፍ ሰጪ አካል የሚሹበት ነበረ። ለዚህ ብሎ የአላህ ጥበብ ነው አለው የምንለው። ከዛ በኋላ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዛሬ የእናንተ ጣቢያም ሆነ ወይም አልጀዚራ ወይም አረብ ሳት ወይም ሲኤንኤን አሳውቋቸው አይደለም ስለ ሀበሻ፣ ወይም ቴክኖሎጂ information ኑ አሳውቋቸው አይደለም፣ በንግድም አውቋት አይደለም። ጥሪያቸውን የተቀበለ መገረፍ፣ መሰቃየት፣ መገደል ጀመረ። አሁን መቀጠል እንዲችሉ አንድ ቦታ የሚሹበት ፍትህና ሐቅ ያለበት ቦታ ይሹ ነበረ። ለዚህ ብሎ አላህ በጠቆማቸው፣ ምክንያቱም እንደ መጨረሻው ነቢይ ሰው ልጅ ከተፈጠረ ጀምሮ እስከነበሩበት ድረስ ያሉበትንም ዘመን የመጪውንም የዛኛውን ዓለም አሳውቋቸዋል። ለዚህ ብሎ ቁርአኑ ምን ይላል? ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሐ ይላል። ስለዚህ እናንተ ተከታዮች ሆይ ይሄ ያጋጠማችሁ ችግር መፍትሄ እስከሚያገኝ ድረስ ባላህ ፍቃድ ወደ አንድ ቦታ ሄዳችሁ አትጠለሉም ወይ አሏቸው። አንቱ የአላህ መልእክተኛ፣ በሀገራችን በወገኖቻችን በዘመዶቻችን እየተሰቃየን የት ነው ፍትህና ሐቅን ይዘን የምናገኘው አሉ። ሂዱ ወደ ሀበሻ ብለው ጣታቸውን ቀሰሩ። 12 ወንዶች 4 ሴቶች ከሻዒባ ከምትባለው ወደብ ግማሽ ድርሃም እየከፈሉ በሁለት ጀልባ ወደ አዱልስ መጡ። አዱልስ የአክሱም ወደብ ነበረች ቀይ ባህር ላይ። ከዛ በግመልም ኩነባን አቋርጠው ወደ አክሱም መጡ። 2 ወር ከ15 ቀን ቆዩ። እዚህ ያልተረጋገጠ ወሬ ሰሙ። ያን የሰሙት እንግዲህ መካ ውስጥ የመካ ቁረይሾች ሰልመዋል የሚል ነበረ። አይ እንደዚህማ ከሆነ እንሄዳሉ። ነገሩ አሁንም ያላህ ጥበብ አለበት። ምክንያቱም እዚህ የተደረገላቸውን አቀባበል ሄደው ለነቢዩ ሪፖርት መስጠት ነበረባቸው ሰለላሁ ዐለይሂ ወሰለም። ቀጥታ ተመለሱ። ሲመለሱ ግን ከድሮ የባሰ ችግር አለ። ዋናው ግን መመለሳቸው ለነቢዩ ምን ሰጡ? አይ እንዳሉትም ፍትሃዊ ንጉስ አገኘን፣ ሐቀኛ ንጉስ ነው፣ የፍትህ ሀገር ናት፣ ምንም አልተበደልንም፣ ችግርም አላጋጠንም አሉ። ያን ጊዜ እዚያ አካባቢ መስለም የፈለገ የመካን ስቃይ የፈራ አሁን መጠለያ ተገኘ የሚለው ወሬ ተላፈሰ። ስለዚህ የሚሰልመው በዛ፣ የሚቀበለው ጥሪውን እነኛም ሆኑ ሌሎችም አዲሶቹ በሙሉ ተያይዘው ወደ ሀበሻ በአጭር ጊዜ ወደ 182 ደረሰ ስደተኛው ከየመንም 50።
ስለዚህ ሁለት ጊዜ ነው የመጡት ማለት ነው።
ሁለት ጊዜ ነው የመጡት። በዛው አመት ነው በ615 በአጋጣሚ። እዚህ ከደረሱም በኋላ ነጃሺ ሰማ። ነጃሺ በጣም አዋቂ ነበር፣ በተውራትና ኢንጂል ላይ የወረደውን የመጨረሻው መጽሐፍም ነቢይ የተጠባበቀ ነበር ያለው። እስኪ ይሄ ነቢይ መጥቷል እያሉ ነውና ብሎ 23 ሀበሾችን ወደ መካ ላከ ለማረጋገጥ። ለዚህ ነው እስልምና እነኛም መጡ። ከነጃሽም ደግሞ 23 የሚሆኑ ወደ መካ ተላኩ። ወደ መካ ተላኩና ሄደው ነቢዩ መሐመድን መካ ውስጥ አነጋገሩ እና አቡ ጃህል በሩቁ ነው ይቆጣጠሩ ነበረ። ሄደው አነጋግረው ስለ ነቢዩ መሐመድ ስለ ምልክታቸው ያሲን የሚባለው ምዕራፍ ሲያነቡላቸው አለቀሱ። ከዛ እስልምናውንም ጥሪ ተቀበሉ። እዛው እንዳሉ ተቀብለው ሲመለሱ አቡ ጃህል ተከተለና እናንተ ቂሎች፣ የዋሆች፣ ይሄ ሰውዬ አነጋገሩ ማራኪ ነው። አሁን የሀገራችሁን የህብረተሰባችሁን እምነት ልትቀይሩ ነው ከዚህ ሄዳችሁ አሏቸው። አንተም ድናለህ እኛም ድናለን፣ ዞር በል ብለው መለሱት። ከዛ መጥተው ለነጃሺ ሪፖርት አደረጉ። ነጃሺ ምን አለ? ሙሳ ከኔ በኋላ በግመል በአህያ የሚሄድ ነቢይ ይመጣል ያለው ስለ ኢሳ፣ ኢሳ ደግሞ ከኔ በኋላ በግመል የሚሄድ ነቢይ ይመጣል ያለው ይሄ መሐመድን አይደለም አለ። አየህ፣ ያቀ ነበር መጽሐፍ ቅዱሶችን። ከዛ በኋላ እንደማንም እስልምና ወደ ኢትዮጵያ የገባው መቼ ነው? በ615 እንደ አውሮፓ አቆጣጠር በስደተኞቹና ከነጃሺ ተልከው በሄዱት። ለዚህ ብላ እስልምናውን ኢትዮጵያ መቀበሏ መቼ ነበረ? አንደኛ በ615 ነው ጥሪው የደረሰው። ያን ጊዜ እስልምናው ሀበሻ ገባ። ከመዲና ሁለተኛው ጣቢያ ማለት ነው በ7 ዓመት እንቀድማለን። ከሲሪያና ከኢራቅ በ18 ዓመት እንቀድማለን። ከፈለስጢን በፊት በ21 ዓመት እንቀድማለን። ከግብፅ በፊት በ24 ዓመት እንቀድማለን። ያውም አምር ብን አስ በነጃሺ የሰለመው። ከሞሮኮ ከአልጀርስ በፊት በ27 ዓመት እንቀድማለን።
ከሱዳን በፊት ያው ኑቢያኖች በ36 ዓመት እንቀድማለን። ከቱርክ ከኢራን በፊት በ76 ዓመት እንቀድማለን። ከሂንድ በፊት በ170 ዓመት እንቀድማለን። ኢትዮጵያ የሰማይ ሃይማኖቶችን የተቀበለች ሀገር ነች። አይሁድን በ580 ከልደት በፊት፣ ክርስትናን በ350 በኢዛና ዘመን፣ እስልምናን በ615። ስለዚህ የሰማይ ሃይማኖቶችን ተቀብላ ሁሉም አሻራቸውን በዚህ ኢትዮጵያ ትኮራለች። ስለዚህ ኢትዮጵያ ውስጥ ያሉት ሙስሊሞች መጤዎች ሳይሆኑ ተቀባይ ናቸው ነው። እዚህ ላይ ምን መሰለህ ትልቁ ችግር፣ የኢትዮጵያ population 14% በከተማ ነው፣ 86% በገጠር ነው። ገጠር ውስጥ ነው ሙስሊሙ ህብረተሰብ የሚኖረው። ይሄ አንዱ አሰፋፈርን በተመለከተ ነው። ሁለተኛው ደግሞ የኢትዮጵያ ታሪክ የተጻፈው፣ የተነበበው፣ የተተረጎመው 35% ብቻ ነው። ክርስቲያናዊ ገጽታዋ ብቻ ነው። 65% አልተነካም። ጫካ ውስጥ እንዳለ ነው ቅርስና ታሪኩ የእስልምናው፣ ያም አልተነካም። ሶስተኛው የውጭ ፖሊሲያችን የገዢዎቹ፣ በአፄዎቹ ዘመን ኢትዮጵያ ክርስቲያን ደሴት አሉና የሀገሪቷ የውጭ ግንኙነት ከምዕራቡ ዓለም ጋር ብቻ ሆነ። በደርግ ዘመን ከሶሻሊስት ሀገሮች ጋር አሳሰረኝ ወስዶ። በአሁኑ ጊዜ የተማረ ህብረተሰብ በፊት በኢህአዴግ ጊዜ ማለት ነው የሌለም ስለሆነ ወይም ለፖለቲካው ታማኝ የሆነ ካልሆነ እንጂ የሀገሪቷን ጥቅም የሚያስከብር በተለይ በቱሪስትና በኢንቨስትመንት በንግድ ዘርፍ እኛ እኮ እንዳልኩ የጀመርኩልህ የህዝብ ለህዝብ ግንኙነቱ ቀላል አይደለም። ከእስልምና ከመታወጁ በፊት፣ እስልምና በታወጀበት ሰዓት፣ እስልምና በተሰራጨበት ሰዓት፣ በአሁኑ ክፍለ ዘመን ብዙ እኮ የ Gulf royal family ዎች በእናታቸው ሀበሾች ናቸው። በሞግዚትነት የሚቀጠሩት ከነቢዩ ፈሊጥ ሰለላሁ ዐለይሂ ወሰለም የተያዘ እንደሙሃይመን እያንዳንዱ royal family በሞግዚትነት የሚቀጠሩ ሀበሾችን ነው፣ ሀበሻ እመቤቶችን ነው። ከዛ ቀጥሎ የተከበረው መካን መዲናን በማገልገል የሚገኙት ራሳቸው መሰረታቸው ሀበሻዎች እኮ ናቸው። እኔ አንጋፋ ትልቁን የተቀደሰ ቦታ የሚጠበቁት እና ይሄን ያለውን የህዝብ ግንኙነት፣ የቦታ ካርታ አቀማመጥ፣ የታሪክ ግንኙነት ተጠቅመን በቱሪዝም ገልፎች እኮ 32 ቢሊዮን ዶላር ያወጣሉ በአመት። አገራቸው ቃጠሎ እኮ ነው። ምንም ለቱሪስት ለጥሩ አየር እኮ የሚያገኙ በአሁኑ ጊዜ ለምሳሌ ይሰደዳሉ ወደ ውጭ። ከኔ አልፈው እኮ ነው ወደ ደቡብ አፍሪካ 8 ሚሊዮን ቱሪስቶችን የገልፎችን የምታስተናግደው። ኬንያ 1.5 ሚሊዮን አስተናግዳለች። ቱርክ 34 ሚሊዮን ቱሪስቶችን አስተናግዳለች። ምክንያቱም ሲሪያ አይሄዱ ምናምን ቱርኮች ወደ 35 ቢሊዮን ዶላር ነው ገቢ ያገኙት ከቱሪስቶች። ይሄ ሁሉ ገልፍ ቱሪስቶችን እኔ 1 ሰዓት ከ45 ደቂቃ በረራ በቱሪስትም ዘርፍ አልተጠቀምኩም። ለምን? ኢትዮጵያ ትክክለኛ ገጽታዋን አላሳወቅኩም። ስለዚህ እዚህ ሀገር መሰራት ያለበት አንደኛ ቱሪስት፣ ኢንቨስትመንት፣ ንግድ የተሳሰረ እንደ አፋር ግበል። ቱሪስቱ ከመጣ ምን ይመጣልሃል? ንግዱ ይመጣል፣ አይቶ ተገንዝቦ ቅርስ አለ፣ ታሪክ አለ። ሌላው እስላማዊ ቅርስ የቱሪስት ጋባዥ ነው። የነጃሺ ታሪክ፣ የነ ቢላል ታሪክ። እኛ እኮ አሁን የተቸገርነው ምን መሰለህ? ከአረቡ ዓለም ጋር ካሉኝ ግንኙነት ከምሁራኖችም ጋር ከዩኒቨርሲቲዎችም ጋር ምንድን ነው የሚሉት? ኢትዮጵያ ያላቸው ግንዛቤ እስካሁን ድረስ የ77ቱ ረሃብ ነው። ሌላው የተዘጋጀ ኤምባሲ የተዘጋጀ pamphlet ኡን ማስታወቂያውን አድርጎ ሚዲያውን ቢሆን የሚጠቅስልኝ እዚህ 4 ኪሎ 5 ኪሎ ነው እንጂ አሁን ነው ቅርብ ጊዜ እኮ ትንሽ መሻሻል የታየው በዚህ green light የመጣልኝ አሁን በዶክተር አብይ ጊዜ ነው። ቀደም ብሎ እኮ ኢትዮጵያን የማስተዋወቅ ስራ ምንም እኮ አልተሰራም። ስለዚህ ይሄን ሁሉ አጣምረን እዚህ ሀገር እውነቱን እንንገር፣ በቱሪስት ዘርፍ ብንገባበት ይሄን ሶስት አየር እኔ 302 ጊዜ በርሬያለሁ በህይወቴ። ወይ minus በረዶ ነው ወይ minus ሙቀት ነው። ፈረንሳይን ውሰድ፣ በአሁኑ ሰዓት ስፔንን ውሰድ።
ይቅርታ ያድርጉልኝና የበረሩበትን flight ቁጥር ይቆጥራሉ ማለት ነው?
እቆጥራለሁ። እያንዳንዱ boarding card ጠብቄ ነው የምኖረው።
የሚገርም ነው። እሺ።
ገርሱም international እና የሚገርምህ ነገር አሁን ፈረንሳይ 44 ሙቀት ደርሷል። ስፔን እንደዚሁ፣ ግሪክ የሚቀበል እኮ ሀገር አልሆነም። ገልፍማ ፈልቷል፣ ወደ 52 54 ገብቷል። የኢትዮጵያ አየር በአሁኑ ጊዜ አፍንጫዬ እስከሚዘጋ ድረስ ቱሪስቶችን መቀበል እችላለሁኝ። ማስተናገድ እስከማትችልበት ደረጃ ድረስ ምንድን ነው ከፍተኛ ደረጃ እኮ የደረሱት 400,000 ቱሪስቶችን ነው። መቼ የተሰራ በቱሪስቱ ዘርፍ? ቱሪስት እኮ የውጭ ምንዛሬ ነው ይዞ ለሚገባው። ስለዚህ ይሄ አልተሰራበትም። ያለኝን እድሎች መጠቀም ያለኝን ጥይት መተኮስ አልቻልኩም። ይሄ ነው ዋናው የኛ ድክመታችን።